ሰላም ሰላም፣ በጌታችንና በመድኃኒታችን በኢየሱስ ስም እንደገና ክፍል 3 እንግዲህ ማቴዎስ 27 ቁጥር 9 ኤርሚያስ ላይ ተፈጸመ የሚለው ኤርሚያስ ላይ የለም የሚለውን ሰዎች የለም እንደሚሉ፣ ነገር ግን አሁን ደግሞ ስናየው መጽሐፉ የሚናገረው ስለዛ መሬት እንደሆነ ኤርሚያስን እያየ ነው። ኤርሚያስ 32 ላይ እያለ ነው። እንግዲህ ከዛ ለምንድን ነው ብሎ እግዚአብሔርን እንትን አለው። እግዚአብሔርን ከተማይቱ ተይዛለች፣ ከተማይቱ ተወስዳለች፣ መሬቱን ግን ግዛ አልከኝ ብሎ እግዚአብሔር ጋር ክርክር አለው። ከዛም የእግዚአብሔር ቃል ወደ እኔ መጣ ይላል። የእግዚአብሔር ቃል ተመልሶ ወደ እኔ መጣ ይላል። ከዛም የአይሁድ ይሁዳና ኢየሩሳሌም አመፃቸው ስለበዛ ልጆቻቸውም ሁለመናቸውም በእኔ ላይ ስላመፁ ነው ብሎ ወደ ታች ይነግረዋል እና በአጠቃላይ ይህንን ጊዜ ወስዳችሁ በደንብ አድርጋችሁ ባለት ያደረግነውን ጥናት ባለፈው ያደረግነውን ጥናት በደንብ አድርጋችሁ እዩት። ማለት 32 ኤርሚያስ 32 ያደረግነውን ጥናት ዩቱብ ላይ ሄዳችሁ ወይም ደግሞ save ያደረጋችሁትን ተመልከቱት። ብዙ ነገር ይገባችኋል። እና በአጠቃላይ ግን እግዚአብሔር ለኤርሚያስ ሲለው ያ የይሁዳና የኢየሩሳሌም ችግር ነው። የይሁዳና የኢየሩሳሌም ችግር ነው። እኔን አልሰሙም፣ እኔን አልታዘዙም፣ ለእኔ የሚገዙ አይደሉም። ቁጥር 32 ላይ 32 32 ላይ ይህም እኔን ያስቆጡኝ ዘንድ እነርሱና ንግሥቶቻቸው፣ አለቆቻቸውም፣ ካህናቶቻቸውም፣ ነቢያታቸውም የይሁዳ ሰዎች ከኢየሩሳሌም የሚኖሩ ስላደረጉት ስለ እስራኤል ችግር ነው ብሎ ይናገራል። እና በአጠቃላይ የእነሱ ችግር እንደሆነ መጨረሻ ግን የተገዛው መሬት የመጨረሻ የሚፈጸም የሚከናወን መሬት እንደሆነ መሬቱ ምሳሌ እንደሆነ እግዚአብሔር ይነግረዋል። እንግዲህ ኤርሚያስ የነበረው በታሪክ ስንመለከተው በመጽሐፍ ቅዱስ ላይ አልተገለጸም። ያው እንትንኛ በየትኛው ጊዜ ነው በየትኛው ሰዓት ብለን የነገስታትና የተለያዩት እንትን ካላወቅን እንትን ይላል። ኤርሚያስ የነበረው በ650 እስከ 582 ዓመተ ዓለም ነው። በዓመተ ዓለም ከ650 እስከ 582 ዓመተ ዓለም ነው። ዘካርያ የነበረው 522 እስከ 509 ነው። 522 እስከ 509 በዚህ ላይ prophesize ያደረገበት ማለት እነዚህ የጠቀስኳቸው ዓመታቶች እድሜያቸው ሳይሆን በእርግጥ ዘካርያ በልጅነቱ ነው የተገደለው። ገና ወጣት እያለ ነው። ካህን ጌታችን ሲናገር ዘካርያ የበራክዩ ልጅ ዘካርያንና አቤልና በዘካርያና በአቤል ከአቤል እስከ ዘካርያ የሚለው ጥናት ያደረግነው ያን ነው። ለምንድን ነው አቤልን የመረጠው ጌታ ኢየሱስ? ለምንድን ነው ዘካርያን? በተለይም በማቴዎስ 11 ላይ ስለ መጥምቁ ዮሐንስ ነብይ ልታዩ መጣችሁን ብሎ እየተናገረ ከዛ ያን ይጠቅሰዋል ይህን ዘካርያ። ስለዚህ ዘካርያ የነበረው ከኤርሚያስ ካለፈ ከብዙ ጊዜ በኋላ ነው። ከኤርሚያስ አገልግሎት ቆይቶ ነው ማለት ኤርሚያስ almost ምናልባት ከሞተ በኋላ ነው ዘካርያ እንትን ያለው። ዘካርያ ያጠናከረው ከኤርሚያስ የወሰደውን ነው። ኤርሚያስ በኤርሚያስ የገለጠውን ነው እግዚአብሔር በዘካርያ ፍንጭ የሰጠን እንጂ ዋናው የመጀመሪያው በማን ነው የመጣው? ለመጀመሪያ የወጣው ሰፊ አንድ መጽሐፍ ወስዶ የተነገረለት በኤርሚያስ ነው። ኤርሚያስ ላይ 17 ሸቀል ይለዋል። 17 ሸቀል ሸቀል ነው፣ ብር አይደለም፣ ሸቀል ነው። ዘካርያስ ላይ 30 ብር ይለዋል። 30 ብር ነው። ብርና ሸቀል ልዩነት አለ። አሁን ምንድነው? አራት አይነት ገንዘቦች ነበሩ በዛን ወቅት ዋና ዋናዎቹ እነ ድራኮን እነ ሌሎችም የሮማን ገንዘብ ነበር፣ የግሪክ ገንዘብ ነበር፣ እንዲሁም የሌሎችም አራት ዋና ዋና ነበሩት። ስለዚህ የትኛው እንደሆነ አናውቅም ነው አሁን ትልቁ ነገር። አንዱን ወስደው 30 17 ሸቅል ማለት 30 ብር በዛን ወቅት ነበረ ወደ ብርነት ሲቀየር። አሁን እኮ ችግሩ ምን እንደሆን ታውቃላችሁ? እግዚአብሔር 2 50 ሳንቲሞች ቢል ሌላ ቦታ ላይ 1 ብር ቢል ሰው ግራ ነው የሚጋባው፣ ግራ ነው የሚጋባው። 2 50 ሳንቲሞች ምንድን ናቸው? ወይም አራት ስሙኒዎች፣ አራት ሜዞዎች፣ አራት ስሙኒዎች ምንድን ናቸው? 1 ብር ነው። ይህም ደግሞ 30 ሸቀል ማለት በዛን ጊዜ በነበረው I think የግሪኩ ይሁን የሮማው 30 ሸቅል 30 ብር ማለት ነው። 17 ሸቅል። ይህንም እንዳውም የእንትኖች ክርስቲያኖች የአይሁድ ክርስቲያኖች ነው እዚህ ላይ ዋና እንትን የጠቀስኩትኝ የእነሱ አይሁድ ክርስቲያኖች የነበረውን የድሮ ገንዘብ ወጥቶ ምን ያህል እንደነበር የድሮ ገንዘብ ያው እስራኤላውያን እየቆፈሩ አይደል በየቀኑ የሚያወጡትኝ። ስለ ኢየሱስ እንኳን ብዙ ነገር አውጥተዋል በከተማዎቻቸው እየቆፈሩና እንትን እያሉ እና የድሮ ሳንቲሞችን አሁን እነሱ እያወጡ እንትን ይላሉ። እና ልክ በዛን ወቅት የነበረውን እንትን የገንዘብ እንትኑን አሁን እግዚአብሔር ሁለት ሜዞ ማለት ሁለት አራት ስሙኒ ማለት 1 ብር ነው። ለምን አትነግረንም? አንድ ቦታ ላይ እኛ የምናጠናው ጥቂት ከዚህ ጥቂት ከዛ ነው። ጥቂት ከዚህ ጥቂት ከዛ ነው። ብሯ ናት አሁን ዋናው እንጂ በኤርሚያስ ተነግሯል። በኤርሚያስ የነበረውን ኤርሚያስ ላይ እንትን ያለውን ደግሞ እግዚአብሔር ለማን ገለጸለት? ለዘካርያ ነገረው። እንዴ ምን አይነት እንትን ነው? ዘካርያስ ምን ይላል? እሱን ትንሽ እልና ጨርሳለሁ። እግዚአብሔር ስሙ ይባረክ። ዘካርያስ ላይ ያለው ምን ይላል? ዘካርያስ ከቁጥር 1 ጀምሮ እንትን እሄዳለሁ። 11 ላይ ሊባኖስ ሆይ ደጆችን ክፈት፣ እሳትም ዝግባዎችን ትበላ ዘንድ ዛፍ ሆይ ዝግባ ወድቋልና ከበርቴዎችም ጠፍተዋልና ዋይ በል። አንተም የባሳን ዛፎች እናንተም አንተም የባሳን ዛፎች ሆይ ጽኑ ጫካ ተቆርጧልና ዋይ በሉ። ይህ ምሳሌያዊ አባባል ነው እንጂ ዛፉ ሁሉ እንዲያው ለዛፎች አይደለም የሚነግራቸው። መጽሐፍ ሁልጊዜ በምሳሌ ያስተምራል። ኧረ ዛፎች no እባብ አለ እንደዛ ነው። መጽሐፍ ቅዱስ እንደዚህ ነው። የእረኞች ክብር ተዋርደዋልና የዋይታቸውም ድምፅ ተሰምቷል። የዮርዳኖስ ትንቢት ተዋርዷልና የእንስሶችም ግሳት ድምፅ ተሰምቷል። እረኞች ተዋርደዋል። እረኞች ወድቀዋል። እረኞች ስራቸውን ትተዋል። እረኞች ከመንገዳቸው ወጥተዋል። እነዚህ እረኞች ማን ናቸው? ዋይ በሉ ዛፉ ሁሉ ዋይ በል የተባለላቸው በምሳሌ የተነገረላቸው እነማን ናቸው? ወደ ታች ስንወርድ እናገኛቸዋለን። አምላኬ እግዚአብሔር እንዲህ ብሏል፣ ለእርድ የሚሆኑትን በጎች ጠብቅ ጠብቅ። ዋህ በጣም ይከብዳል። ለእርድ የሚሆኑትን በጎች ጠብቅ፣ የገዟቸውም ያርዷቸዋል። ምን የሚሏቸው? የሚገዟቸው የገዟቸው ያርዷቸዋል። ራሳቸውንም እንደ በደለኞች አድርገው አይቆጥሩም። የሸጧቸውም ባለጠጋ ይሆነዋልና እግዚአብሔር ይመስገን ይላሉ። እረኞቻቸውም አይራሩላቸውም፣ አይራሩም። እግዚአብሔር ይመስገን። ጌታን ሲሰቅሉት ምን ብለው ነው? አንተ የቅዱሱ እኛ የምናምነው የምናመልከው የአባታችን የእግዚአብሔር ልጅ ነህን? አዎ። ኦ ልብሳቸው እነዚህ ምኖች ናቸው? እረኞች ናቸው። ካህኑ እውሮች ናቸው፣ ጠፍተዋል። ልጁ ህዝቦችን ሁሉ አረዷቸው። የሚመሯቸውን ይህ ነው። የአባቶችን ኃጢአት በልጆች ላይ ታመጣለህ የሚለው ይህ ነው። አንድ ነው። ኤርሚያስ የሚናገረውና ይህ አንድ ነው። በአስተማሪዎቻቸው ምክንያት የእነሱን መርዝ ጠጡ፣ ልጆችም ራሳቸው ታረዱ፣ በጎች ሆኑ፣ ታረዱ፣ ታረዱ እስራኤላውያን። ከእንግዲህ ወዲህ በምድር ላይ ለሚኖሩ አራራም ይላል እግዚአብሔር። እነሆም ሰውን ሁሉ በባልንጀራውና በንጉሱ እጅ አሳልፌ እሰጠዋለሁ፣ ምድሪቱም ይመታሉ፣ ከእጆቻቸውም አላድናቸውም። ዋህ! እኔም ለእርድ የሚሆኑትን በጎች የመንጋውን ችግረኞች ጠብቅ፣ ሁለት በትሮችንም ወስደህ የአንዲቱን ስም ውበት የሁለተኛይቱንም ስም ማሰሪያ ብለህ ጥራ፣ መንጋውንም ጠበቅኩ ይላል። እነዚህ ማን ናቸው? ይሁዳና እስራኤል ናቸው። እነሱ ናቸው። ችግሩ ወደዛ ነው። ወደ ታች ስንወርድ ነው የምናገኘው። ለምንድን ነው ከላይ ጀምሬ የማነበው? ምክንያቱም ለመረዳት ከመጀመሪያ ጀምረን ነው፣ ከሌላም ደግሞ ወስደን ነው። በአንድ ወርም ሶስቱን እረኞች አጠፋሁ፣ ነፍሴም ተሰቀቀቻቸው፣ ነፍሳቸውም ደግሞ እኔን ጠላች። ነፍሳቸው እሱም እግዚአብሔርም ጠላቸው። የእግዚአብሔር ነፍስ ተጠየፋቸው፣ እነሱም ደግሞ እግዚአብሔርን ተጸየፉት። እስራኤላውያን ያን ነው። ምክንያቱም እግዚአብሔር መጥቶ ወደዛ ወገኖቹ መጣ፣ አልተቀበሉትም፣ እምቢ አሉ፣ አመፁ። እረኛው እረኞችን እየተከተሉ በጎች ራሳቸው ጠፉ። ሊቀ ካህኑን፣ ቄሶችን፣ ቀሳውስት ማለት ነው፣ በዛ የነበሩትን ጻፎች፣ ፈሪሳውያንን እየተከተሉ ጠፉ። ልጆች ራሳቸው ስቀለው ምን ይባል ስቀለው ሲክድ ሰማችሁት? አዎ ምን ይሁን ስቀለው። በጉ ሁሉ ተንጫጫ። ስለዚህ ተሰቀለላቸው። እነሱም የመከራን እንትን ቀመሱ፣ ጠፉ። እግዚአብሔር የሚናገረው ስለዛ ነው። ኤርምያስ የሚናገረውና ይሄ የሚናገረው አንድ ነው። መጽሐፉን ማየት ያስፈልጋል። ብዥ ብሎበታል ያለው ሰው ራሱ ብዥ ሲልበት ሌላውንን ብዥ ብሎበታል ይላል። የሰራዊት ጌታ እግዚአብሔር የሚናገረው እንደዚህ ነው። እኔም እናንተን አልጠብቅም፣ የሚሞተው ይሙት፣ የሚጠፋውም ይጥፋ፣ የቀረውም እያንዳንዱ የባልንጀራውን ስጋ ይብላ አልኩ። እርስ በራሳችሁ ተበላሉ ተበላሉ። መብላት ማለት ምንድን ነው? በመጽሐፍ ስንመለከተው ሰው ሰውን አይበላም፣ ግን በለዓም ሕዝብን የሚበላ ነቢይ፣ እርስ በራሳችሁ የሐሰት ነቢያት ሁኑ፣ ተበላሉ። በለዓም ሁኑ። በለዓም በላ ሕዝብን የሚበላ አስተማሪ ሁሉ ሕዝብን የሚበላ የሚያጠፋ። የአይሁድ አስተማሪዎች አሁን ምንድን ነው ከእነሱ ወንጌል ይወጣል? ኧረ እባክህ አርፈህ ቁጭ በል። እነሱን የሚሰማ ሁሉ ይሞታል። ለምንድን ነው? የእግዚአብሔርን እውቀት ስለገፉ ነው። አንቀበልም ስላሉ ነው። በቃ ከሃይማኖተኞች ሁሉ አይወጣም፣ ከእስልምና አይወጣም፣ ከኦርቶዶክስ አይወጣም፣ ከሌላው ከእግዚአብሔር ቃል ከራሱ ነው የሚወጣው። የእግዚአብሔር ሕይወት እኛ ሰምተን በቃሉ ስንኖር ነው። ኢየሱስ ጌታ ነው። እኔም ከሕዝቦች ሁሉ ጋር የገባሁትን ቃል ኪዳኔን አፈርስ ዘንድ ውበት የተባለችውን በትሬን ወስጄ ቆረጥኩ። ቆረጠ። በቃ ውበት ነበረች። እስራኤል እኮ ውበት ነው የነበረች። እስራኤል እኮ የእግዚአብሔር ምርጥ ነበረች። እስራኤል እኮ ሕግ የተመጣባት ነው። እስራኤል እኮ እንደዛ ነው። ቆረጥኳት፣ ጣልኳት። ጌታ ኢየሱስ ያችን በለስ ፍሬ አይኑርብሽ አላት። እስራኤል ናት፣ ፍሬ የላትም፣ ቅጠል ነው ቅጠል። በመጨረሻው በለስ ስታቆጠቁጥ፣ አሁን እያቆጠቆጠች ነው፣ ፍሬ አታፈራ። እግዚአብሔር እንደዛ ነው የሚናገረው። ስለዚህ ይህ ሆነ፣ እርስ በርሱ እየተብላላ ይኖራል። ከዛን ቀን በዛም ቀን ተሰበረች። እንዲሁም እኔን የተመለከቱ የመንጋውም ችግረኞች የእግዚአብሔር ቃል እንደነበረ አወቁ። እኔም ደስ ብሏችሁ እንደሆነ ዋጋዬን ስጡኝ፣ ያለዛ ግን ተውት አልሁ። እነርሱም ለዋጋዬ 30 ብር መዘኑ። 17 ሸቅል በለው። 30 ብር ማለት ምንድን ነው? 17 ሸቅል። ይህ በምንድን ነው የመጣው? ከኤርምያስ አስቀድሞ የተነገረው በብዛት ምስክር ተይዞ ሰዎች እስር ቤት ሆነው የተነገረው በኤርምያስ 30 ብር ማለት 17 ሸቅል የሚለው ግራ ገባው። እንዴ እና ታዲያ እግዚአብሔር ያመነዘረ ሳንቲም እንትን ገንዘብ እያመነዘረ ሊንገርህ እንዴ? አጥንተ መድረስ አውቀህ እንትን ማለት እንጂ እንትን ይላል፣ የነቢያትን ስም መጥቀስ ስለማይወድ ያዛባል ምናምን ምናምን እንዴ! በጣም ይሄ ነውር ነው፣ ነውር ነው። እኔም ደስ ብሏችሁ እንደሆነ ዋጋዬን ስጡኝ፣ ያለበለዛ ግን ተውት አልሁ። እነርሱም ለዋጋዬ 30 ብር መዘኑ። እግዚአብሔርም የተስማሙበትን የከበረውን ዋጋን በግምጃ ቤት ውስጥ አኑረው አለኝ። ኤርምያስን ምን አለው? አኑረው፣ አኑረው። እግዚአብሔር ለኤርምያስ ምን አለው? አኑረው። ሶስት ምስክር ባሉበት አኑረው። ምስክሮችን አምጥተህ አትመህ ወስደህ አኑረው። ይህንም አኑረው አለው። የኤርምያስ እኮ ነው። እንዲሁ በቃ ጥምም ከዚህ ላይ ወሰደና እግዚአብሔር ትንሽ ብርሃን ሲያበራልን ጨመር አረገበት። የእግዚአብሔር እንደፈለገው ነው። ኤርምያስ ከነበረው ብሪት ታረገው። እዚህ ደግሞ ኤርምያስ ግን በብዛት ከዚህ ይልቅ በኤርምያስ ስለ አጠቃላይ ስለ መሬቱ አጠቃላይ ሁኔታ ሰፋ አድርጎ ይነግረን። እዚህ ላይ ደግሞ ብልጭ አድርጎ ልክ ቅጣቱ እንዴት እንደሆነ ምን አይነት ቅጣት እንደመሆን ይነግረናል። እኔም 30ውን ብር ወስጄ በእግዚአብሔር ቤት ባለው በግምጃ ቤት ውስጥ አኖርሁት። በይሁዳና በእስራኤል መካከል ያለውንም ወንድማማችነት እሰብር ዘንድ። ኤርምያስ ምን አለ? በይሁዳና በእስራኤል መካከል ያለው ችግር ነው ይህን ያደረገው። እስራኤልና ይሁዳ እግዚአብሔርን አልሰማም ብለው በአመፃ በትር፣ በአመፃ በትር ነው የሚመቱት። በክፋታቸው ነው። በእግዚአብሔር የሚነግረው እግዚአብሔር ሲነግረው ለምንድን ነው መሬት የገዛበት? ምሳሌው ምንድን ነው ሲለው፣ ምሳሌውማ ይሁዳና እስራኤል ናቸው፣ ኢየሩሳሌም ነው። የይሁዳና የእስራኤል የኢየሩሳሌም መሰረታዊ ችግር ነው። በእነሱ ምክንያት ይሁኗል። አሁን እዚህ ላይ ምንድን ነው የሚለው? ይህ ያነ ተሰበረ ነው። ኤርምያስ ያለውን ነው የሚያጠናክረው። እግዚአብሔር በኤርምያስ የጀመረውን በዘካርያ ከተወሰኑ ከ100 ዓመት በኋላ መጥቶ በዘካርያ ሰፋ እንትን አድርጎ እንትን አለው። ስለዚህ ኧረ የለም እንትን ነው፣ ተረፈ ኤርምያስ ነው፣ ተረት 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 ተረቱ ነው። የለም፣ መጽሐፍ ቅዱስ ማንንም የሚያስገባው የለም። መጽሐፍ ቅዱስ ራሱ በቂ ነው። እኛ ግን በሚገባ ረጋ ብለን አስተውለን ልናነበው ይገባናል። እግዚአብሔርን ልንፈራ ይገባናል። ትልቁ ነገር እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ደግሞ ቃሉን ማክበር ነው። ከኃጢአት መራቅ ነው። አፋችን እንዳመጣ ከመናገር ይልቅ ረጋ ብለን ልናስተውል ይገባል። ስለዚህ አሁን ምንድን ነው ግራ ያጋባን? አንደኛ እነዚህን አስተማሪዎች ለምንድን ነው ዝም ብለው ብድግ ብለው መናገር ስለሚወዱ፣ አንዱ ደግሞ የሌላውን ተቀብሎ እነ መሐመድ ዲዳት ደግሞ ሙስሊሞች ደግሞ የሌላውንን አንብበው ያን ወስደው እንትን የሚሉ ስለሚጮሁ ድምፃቸውን መጮህ ታውቃላችሁ አይደል? አላሁ አክበር ብሎ ሲጮህ እንዴት ነው አገር ያደባልቃል። እንደ የዛ ልምድ አለባቸው፣ የዛ ልምድ አለባቸው። ስለዚህ እንትን ነው የመጽሐፉ ራሱ እንትን የለውም፣ ስም አልያዘም። እንደዚህ እንደዚህ ነው ወገኖች፣ እኛ ልናስተውል ይገባናል። ዓይኑን ጨፍኖ ከሚናገረው ሁሉ የተሻለ ቃሉን ያወቁ ቃሉን ለማወቅ ትጉ፣ ቃሉን ለማወቅ ትጉ ወገኖች። ቃሉ ይሄ ነው። የእግዚአብሔር ቃል አይቃረንም በፍጹም ፍጹም ቅራኔ የለበትም። በእግዚአብሔር ቃል ውስጥ ጎደሎ የሆነ ነገር የለም፣ ሙሉ ነው። የእግዚአብሔር ቃል የውበት ቃል ነው፣ የጥበብ ቃል ነው። እግዚአብሔር አምላካችን ነው፣ ረዳታችን ነው፣ ደጋፊያችን ነው። እግዚአብሔር በነገር ሁሉ ጥበብን ማስተዋልን የሚሰጠን እሱ ነው። ስለዚህ ደስ ብሎን ከእሱ ልንማር መዘጋጀት አለብን።
እንዲሁ አንድ ነገር ወስደን ይሄ ይሄ ነው አይደል? እግዚአብሔር የሚለው ምንድን ነው? ጥቂት በዚህ ጥቂት በዛ ነው። ጥቂት በዚህ ጥቂት በዛ ነው። ውደው እንዲወድቁ፣ እንዲሰበሩ፣ እንዲደቁ፣ በጀርባቸው እንዲከሰከሱ የእግዚአብሔር ቃል ይላል። ጥቂት በዚህ ሕግ በሕግ ሕግ በሕግ ስርዓት በስርዓት ስርዓት በስርዓት ጥቂት በዚህ ጥቂት በዛ ይሆንባቸዋል ይላል ኢሳይያስ 28:13 ላይ። ስለዚህ ትልቁ ችግር ምንድን ነው? ሰዎች ሳያስተውሉ በድፍረት ስለሚናገሩ ነው እንጂ ይህ የሚቃረን አይደለም። በፍጹም ኤርምያስ ላይ ፍጹም አልተባለም ማለት ምን ማለት ነው? ሐሰተኝነት ነው። አልተባለም እንዲህ ወገኖች፣ ኤርምያስ ላይ አልተባለም። ስለ ሸክላ ሰሪው መሬት ግዛ አልተባለም አለ። ኤርምያስ ላይ ፍጹም የለም። ኦ እንደዚህ የለም። No, no, no፣ እንትን ነው እዚህ ኤርሚያስ ላይ ስለሌለ እናንተ ስለማታውቁት ነው እንጂ ተረፈ ኤርሚያስ ላይ ተረፈ ኤርሚያስ የሚባል የለም። የተረፈ ነገር የለም። ኢየሱስ ጌታ ነው። የተረፈ ነገር የለም። የሃይማኖቶች ተረት ተረት ነው። ስለዚህ ይህ ቃል የሚቃረን ሳይሆን እውነተኛ የእግዚአብሔር ቃል ነው። ኤርሚያስ ዋናው መሬቲቱ የደም መሬት አኬልዳማ ተብላ የምትጠራው ዋናዋ መሬት በስፋት የተነገረችው መጽሐፈ ኤርሚያስ ላይ ነው። ትንቢተ ኤርሚያስ አንድ ምዕራፍ ሙሉ እዚህ ላይ እንኳን ጥቂት ብልጭታ ነው የሚሰጠን፣ እንደ ኤርሚያስ አይደለም። ነገር ግን ደግሞ ከኤርሚያስ የተነገረውን ያንን እግዚአብሔር ወስዶ ከዚህ ላይ ደግሞ ትንሽ ማብራሪያ ትንሽ ነገር ቃሉን ለየት አድርጎ ተጨመረበት። 30 ብር 17 የሚለው 30 ብር 30 ብርና 17 17 ሸቅል 30 ብር 30 ብር 17 ሸቅል። እንዴ ይሄ እኮ 30 ነው፣ ይሄ እኮ 17 ነው። ቀጥሎ ያለው ምንድን ነው? 30 ሳንቲም እና 30 ብር እኩል ነው። 30,000 ብር እና 30 ሳንቲም እኩል ነው። ያለው ምንድን ነው? ቁጥር አይቶ መሮጥ አይደለም። ረጋ ብለን ማየት ያስፈልጋል። እግዚአብሔር መልካም ነው። እግዚአብሔር እያስተማረን ስላለ ስሙ ይክበር። አንድ ነገር ልንገራችሁ፣ ሰዎች ለመማር ፈቃደኞች ከሆናችሁ እግዚአብሔር ያስተምራችሁ ዘንድ የታመነ ነው። ለመማር እግዚአብሔር ሆይ አንተ የምትለኝን እሰማ ዘንድ ቃል ለሰማይ ቃል ለምድር ብያለሁ። ከማንም በነቢያት ቃል በምንም በምንም የሚያታልለኝ ነገር የለም። ምንም እኔ መስማት የምፈልገው ያንተን ቃል ነው ብለው ለሚሉት እግዚአብሔር ያስተምራቸው ዘንድ የታመነ ነው። እኔ አሁን የትኛው ትምህርት ቤት ነው የተማርኩት? የትኛው ትምህርት ቤት ነው? አሜሪካ ትምህርት ቤት ራ አላረገውም። ገንዘብ ተከፍሎኝም እዚህ እነዚህ የሚያስተምሩት ሂደህ ተማር ብትሉኝ አላደርገውም። እግዚአብሔር በበረሃ ነው 15 ዓመት ያስተማረኝ። በበረሃ በአርባ ጸጓር በተከዜ ተከዜ ነው የተማርኩት። እግዚአብሔር ራሱ ያስተምራል። ምንድን ነው አንድ ነገር ግን ለመማር ፈቃደኛ ነኝ። የሰውንን ትምህርት አልቀበልም። እኔ በቃ አልቀበልም ማለት ሰው ሁሉ የሚያስተምረው ስህተት ነው ማለት አይደለም። ነገር ግን ቃሉን ሁሉ እየመዘንኩ ነው የምቀበለው። እንደዛ ብል ይሻላል። ቃሉን ሁሉ እየመዘንኩ እቀበለዋለሁ። በምን ነው የምመዝነው? በመጽሐፍ ቅዱስ እንጂ ዝም ብዬ ሃሌሉያ ብዬ አልዘልም፣ አሜን አልልም። አይቼ የእግዚአብሔር ቃል ነው ወይ የተነገረው እንትን ይመታል ወይ? ስለዚህ የምንሰማውን ነገር ሁሉ የምናውቅበት፣ የምንሰማውን ነገር ሁሉ የምንመዝንበት መጽሐፍ ቅዱስ ነው። እግዚአብሔር ስሙ ይባረክ። እኔም ከሕዝቦች ሁሉ ጋር ያደረግኩትን ቁጥር 10 ላይ ዘካርያስ 11 እኔም ከሕዝቦች ሁሉ ጋር ያገባሁትን ቃል ኪዳኔን አፈርስ ዘንድ ውበት የተባለችውን በትሬን ወስጄ ቆረጥኩ። በዛን ቀን ተሰበረች። እንዲሁም እኔን የተመለከቱ የመንጋው ችግረኞች የእግዚአብሔር ቃል እንደነበረ አወቁ። ማንን ነው የተሰበረች? እስራኤል ጋር። በእስራኤል የነበረውን ቃል በነ ሙሴ በነ እስከ መጨረሻው እስከ ዮሐንስ ድረስ የመጣው ሰጠና ከዛ በኋላ እነሱን እንትን አላቸው፣ እምቢ አሉ። ስለተውት ተዋቸው፣ በቃ ተሰበሩ፣ ከነሱ ወጣ። አሁን ወደኛ መጣ። ለብዙ ለ2000 ዓመታት ከእኛ ጋር ነበር። እኛም አሁን ደግሞ ጥለነዋል፣ እየጣልነው እንትን እያልነው ነው። እግዚአብሔር ያው እንግዲህ በእኛ ይደመድማል፣ እሳቱን ያነዳል። የእግዚአብሔር እሳት ይነዳል። እኔም ደስ ብሏችሁ እንደሆነ ዋጋዬን ስጡኝ፣ ያለዚያ ግን ተውት አልሁ። እነርሱም ለዋጋዬ 30 ብር መዘኑ። እግዚአብሔርም የተስማሙበት የከበረው ዋጋዬ በግምጃ ቤት ውስጥ አኑረው አለኝ። እኔም 30ውን ብር ወስጄ በእግዚአብሔር ቤት ባለው ግምጃ ውስጥ አኖርኩት። በይሁዳና በእስራኤል መካከል ያለውን ወንድማማችነት እሰብር ዘንድ ማሰማሪያ ማሰሪያ የተባለችውን ሁለተኛይቱን በትሬን እሰብር ዘንድ እግዚአብሔርም እንዲህ አለኝ እያለ ይናገራል። ይቀጥላል። ትንሽ አሁን ስለደከመኝ እዚህ ላይ ይበቃናል። እግዚአብሔር ስሙ ይክበር። እንግዲህ ይሄ በተለይ የአስቆሮቱ ይሁዳ አሟሟቱንም እንደዚህ ይላሉ። እዚህ ላይ ተንጠልጥሎ ሞተ፣ እዛ ላይ ሆዱ ተዘርግፎ እንደዚህ ጥቂት ከዚህ ጥቂት ከዛ ካረግነ እንደ እግዚአብሔር ቃል አጥኑት ባለን መመሪያ ካጠላ ነው አይቃረንም። ዝም ብሎ ግን ቃልና ቁጥር የሚያይ ከሆነ ይቃረናል። ለተቃረነበት ለተዘጋበት ይቃረናል። ለተዘጋበት ይቃረናል። ለእኛ እግዚአብሔር ላበራልን ግን የሚቃረን ነገር የለም። ለምን? የምናጠናው እንደ እግዚአብሔር ቃል ነው፣ እንደ እግዚአብሔር ጥበብ ነው፣ እንደ እግዚአብሔር ማስተዋል ነው። ጌታ ኢየሱስ ክርስቶስ ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ደህና ሁኑልኝ።